አይደለም፣ እኔ የትም አልወጣም። በእናትሽ በእናትሽ እኮ የት ነው ያለችው? ናፍቃኛለች በእውነት እኔ እሷን ማግኘት የምፈልገው።
እንዴ እኔ ምን አውቃለሁ?
ቃልዬ በእናትሽ፣ ቃልዬ በእናትሽ፣ እኔ ቆንጆ በእናትሽ፣ የኔ ማር የኔ
ዝም በለው እንኳን እንዳታጠፋና ዝም ብለህ ቁጭ በል አንተ ወደዛ ቁጭ በል። እኔ እያመመኝ እንኳን ችዬ ቁጭ እያለሁ።
ሰላም ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን ሰላም ነው። እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። በውጭም በሀገር ውስጥም ያላችሁ ቤተሰቦቻችን እንዴት ናችሁ? ሰላም ነው። እግዚአብሔር የተመሰገነ ይሁን። እዚህ ቀን እዚህ ዕለት ደርሰናል። ክረምቱንም ተያይዘነዋል። እንግዲህ ዛሬ አያልቅበት ቀጥሮኛል። ገና ላወራው ስል ሳቄ ይመጣልና ባይገርማችሁ ቃልን ለረጅም ጊዜ አላገኛትም እና በጣም ለካ በቃ ተንገብግቦ ይወዳታል። እንደሚወዳት ያየሁት አሁን ነው። እና በጣም ጨንቆኝ ምን ሆኖ ነው ይሄ ልጅ ብዬ በቀደም ምን አለ comment ኡ ላይ ምን አለ? ኧረ ቁጭ ብዬ ላውራችሁ፣ ቁጭ ብዬ ላውራችሁ፣ ቁጭ ብዬ ላውራችሁ። ቆይ ከዛ ቆይ ቁጭ ብዬ ላውራ። የእውነት የእውነት ገብታችሁ ማየት ትችላላችሁ፣ እግዚአብሔር በሚያውቀው። ከዛ ቪዲዮ ሰራንና ያው እሷ ትንሽ ያው እንደ ተጎድታ ነበረ፣ አይታችሁታል። ውሸትም ያላችሁ አላችሁ፣ እውነትም ያላችሁ አላችሁ። ያው የዩቲዩብ ስራ prank ም ስላለ እንደዛ ነው የመሰላችሁና ከዛ በኋላ እዛ ላይ ምን ብሎ ጻፈ? እኛ ስራችንን ሰርተን ለቀነዋል። ቃል አያልቅበት ምን አለ? አያልቅበት የት ሄደ? Comment ኡ ገብታችሁት በደንብ እግዚአብሔርን አልኳች። አያልቅበት የት ሄደ? እና ከላ አያልቅበት የት ሄዶ ነው? የት አርጋችሁት ነው? እባካችሁን ፈልጉት። እኛ ያለሱ ማየት አንፈልግም እና አምጡት ብሎ እራሱ ጽፎ comment ኡ ላይ ገብተን ስናየው አያልቅበት ከናያቱ ስም ቁጭ ብሏል። ከዛ ግማሹ አሳቀኝ፣ ግማሹ አሳዘነኝ። አልዬ ለምንድን ነው ያሳቀኝ? በቃ መጥፋቱም በቃ ዛሬ ለምንድን ነው ይሄንን እንደጻፈ መጥፋቱ አንድ አሳቀኝ። ከዛ አላገኝ ሲላት ስልክም አታነሳለትም፣ ስደውልለት ሲደውላትም ዘግተዋለች ስልኳ ሁሉ ማለት ነው። ከዛ በቃ ግራ ሲገባው ይሄን comment ጻፈ። ስቄ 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 ዛሬ እንግዲህ እሱ ቀጥሮኛል። እኔም ይሄን comment አንስቼ ለምን እንደጻፈው እጠይቀዋለሁ ማለት ነው። እግዚአብሔርን የእውነት የእውነት ነው የምነግራችሁ። እኔ እግዚአብሔርን ቃል በውሸት መጥራት አልፈልግም። ለምን ወዲያው መጥቶ እግዚአብሔር የሚፈርድብኝ ነው የሚመስለኝ ማለት ነው። እና እንዴት እንደጻፈው ይሄን እኔ የመጀመሪያ ጥያቄ ለምን እንደፈለገኝ ራሱ አልነግረውም። ምክንያቱም እኔ አልጠይቀውም። ለምን ይሄን እንደጻፈው ጠይቀዋለሁ ማለት ነው። እና አብረን እስቲ እየመጣ ነው አብረን። እኔ የእውነት ያስቀኛል። በቃ ምን ብሎ አሰበው፣ እንዴትስ ብሎ ነገሮችን አርኪ እንዴት ነህ? ሰላም ነው?
ሰላም ነው አለን።
አለን
ዛሬ በሰላም ነው። እሺ እናትሽ
ክረምቱን አውቀህበታል አንተ።
ምን እባክሽ ምን ለራሴ
አውቀህበታል በጣም አለባበስህ ምንህ ምንህ።
ያው እኛ ወንዶች ደግሞ ታውቂያለሽ አለባበሳችን እንደ ጊዜያችን ነው።
እንደውም እኮ እሺ፣ ቤተሰቦቻችንን ሰላም በላቸው እስቲ።
ባለ ጊዜው እኛ እሺ፣ ሰላም ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን አለ።
ቃል ያልቅበት አናያቸውም።
እግዚአብሔር ይመስገን። ምን ነው ቃል አለምዬ ሳብሽ ምን አለምዬ ሳብሽ እንዴ? እኔ እኮ
በጣም ነው የሚያስቀኝ ይሄ comment ህ ነው። ምን ብለህ ነው
የጻፍኩት? እንደውም እኮ አሁን ስጠሪኝ እኮ ቃል ያለች መስሎኝ ነው። ቃል የት አለች?
የለችም።
እንዴት?
እሷ አትመጣም።
ለምን?
በቃ እሷ አትመጣም። አይተኸው የለ ቪዲዮውን ተጎድታ የለ
እና ናፍቃኛለች። እና የት ነው ያለችው ታዲያ? እኔ እኮ በእሷ እውነት እኔ እግዚአብሔር ውስጤን በጣም እየተጎዳ ነው አለምዬ።
እኔ ጨንቆኛል በእውነት። እኔ የሚያስቅ ነገር አይደለም።
Comment የጻፍከው እኮ ነው የሚያስቀኝ።
ምኑ? እሱማ ልክ ነው። ምንድን ነው የጻፍኩት? ያ comment ኡ የጻፍኩት እሱን ስለሱ ነገር እኔ ለራስህ ናፈቀችኝ ነው እንትን ያልኩት እንጂ እኮ ለሌላ አይደለም የጻፍኩት እንጂ ይሄን ያህል የሚከብድ ነገር እኮ አይደለም። መጥፎ ነገር አለው እንዴ?
መጥፎ ነገር አለው አይደለም። አስቀኝ ነው እንጂ ማለት ነው።
ምንድን ነው ማስቀሽ? አንቺ ደግሞ እንዴ እያላገጥሽብኝ ነው እንዴ አንቺ?
ኧረ አይደለም። Comment ኡ በጣም ያስቃል ያስቃልና እንዴት እንደዛ ብሎ አልቄ ጻፈ ብዬ በቃ በ comment ኡ ድብን ብዬ ነው የሳቅኩት።
እና ታዲያ ምንድን ነው?
በእውነት እግዚአብሔርን ነው የምነግርህ። ቁጭ በል።
አይደለም እያሾፍሽ እኮ ነው አንቺ በእውነት።
ኧረ እኔ ምን አሾፋለሁ? እኔ አስቆኝ ነው።
በእናትሽ አሊ አታሾፊ።
እኔ በቃ አስቆኛል፣ ሳቅኩኝ። ምንድን ነው? ቁጭ በል።
በእናትሽ ኧረ እኔ አልቀመጥም። በእናትሽ አለምዬ፣ በእናትሽ ቃል የት ነው ያለችው? ናፍቃኛለች።
እንዴ እንዳትወርቅ።
አይደለም እኔ የትም አልወርቅም። በእናትሽ በእናትሽ እኮ የት ነው ያለችው?
እንዴ የት?
ናፍቃኛለች በእውነት እኔ እሷን ማግኘት የምፈልገው።
እንዴ እኔ ምን አውቃለሁ?
ለምን ምን ማለት ነው? ቃል ታውቂያለሽ አይደል?
እሺ ቁጭ እሺ ቁጭ በልና እሺ ነሽ።
አይደለም ንገሪኛ። በጣም ነው ውስጥ የተጎዳው በእውነት።
እሺ ቁጭ በልና ልንገርህ። በቃ ቁጭ በል። እንዴ አንተ መንበርከክ እራሱ አትችልበትም የኔ ዶጮ።
አይደለም እኮ አለምዬ፣ በእውነት እኔ ከልቤ ነው የምነግርሽ። እኔ ሰሞኑን እህል አልበላ እያለኝ ነው። ሀሳቤ ሁሉ ሁለት ቦታ ነው የተከፈለው በእውነት። አንዴ እዛ ላለው፣ አንዴ እዚህ ላለው። እኔ የት ልሁን? እሺ
አይ ያው ነገርኩህ እኮ ተጎድታ ነበረ። ስለዚህ አይተኸዋል፣ ቪዲዮውንም ደውለህልኛልም። ከዛ በኋላ አሁን ደግሞ እንግዲህ ስልክ አላነሳ ስትልህ ዛሬ comment ኡን ስትጽፍ አስቆኝ በቃ ይሄን ያክል እንደምትወዳት አላውቅም ነበር። ይሄን ያክል እንደምትወዳት እኔ በጣም ነው የምትወዳት ለካ።
እኔ በእውነት አለም እኔ እያሾፍኩ አይደል። እኔ በጣም ነው የምወዳት ማፈቅራት። እኔ ከእሷ ጋር ያለ እኔ እውነት እሷ የሌለች ቀን እኔ ውስጤ እንዴት እንደሚጎዳ እኔ እግዚአብሔርን እኔ ውስጤ እኔ ማንም የሚያውቅልኝ ነገር እኔና እሷን ያለን ነገር ከእኔ ውጭ ማንም አያውቅም። በእውነት እኔ ውስጤ በጣም እየተጎዳ ነው። እኔ አልበላው እያለኝ ነው። አንዴ እዛ ቤቴን አስባለሁ፣ አንዴ እዚህ አስባለሁ። እሷን በቤት ራሱ በጣም እኔ እውነት እያጨናነቁኝ ነው። ምንድን ነው አንተ ልጅ የሆነ ነገር ለምን አትወስንም እያሉኝ ነው። ቤት ራሱ ለምንድን ነው ጭንቅላት የምታበላሸው እያሉኝ ነው። እኔ ያለ እሷ መኖር አልችልም በእውነት።
አዎ እንግዲህ እኔ እኮ ስደውልላት ስልኳ ምን ይላል?
አታነሳም፣ አይሰራም፣ ስልኳን በፍጹም አይሰራም። ማግኘት አይችሉም ነው የሚለው አዎ።
አይደለ? እሷ ምን አድርገዋል የመሰለ ስልኩ እሷ ስትፈልግ ብቻ ሰውን ጋ ደውላ እንድታገኝ ነው ያደረገችው። ስለዚህ እኔ ምንም ማድረግ አልችልም። ስለዚህ ምን ማድረግ እችላለሁ? እኔም አላገኛትም። አንተ ቤቷም ሄጄ አጣኋት አልከኝ።
ቤቷ ድረስ ሄጃለሁ። ቁልፍ የለም የለችም ቤቷ።
እኮ ቤቷ ሄደህ ያጣሃት ጊዜ እኔ ጋ ነች። የዛ ጊዜ እኔ ጋ ናት። ከዛን ወዲህ ግን እኔ አሁን ሄዳለች ከኔ ጋ ማለት ነው። እኔ ትኑር አትኑር ደግሞ አላውቅም። አክረው ካለ እሺ፣ እሺ፣ ምንም ችግር
እንዴ ቆይ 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 እስቲ አለምዬ ያቺ እሷ ነች እንዴ?
የቷ?
ያቺ የምትመጣው እንዴ? ይኸውማ በፍጹም አይሆን በእውነት ተመስገን አምላኬ። እንዴ ቃልዬን አገኟት። ቃልዬ በእናትሽ፣ ቃልዬ በእናትሽ፣ እኔ ቆንጆ በእናትሽ፣ የኔ ማር የኔ ማር በእናትሽ ቃልዬ፣ አረ ቃልዬ በእናትሽ ናፍቀሽኝ ነበር። ምንድን ነው ቃልዬ በእናትሽ፣ አረ በእናትሽ ምንድን ነው የሚያምሽ? ስልክ ስደውል ሁሉ እኮ አታነሽም።
እኔ አሞኛል፣ መሄድ ትችላለህ?
ያን ነው የምንሄደው።
እንሂድ ወደዛ።
እዚሁ እናውራ፣ እዚሁ ሌላ ቦታ መሄድ አንችልም።
እኔ አሞኛል። እሺ ምን ፈለክ? እሺ
አይ ጠፍተሽብኝ ነው ሰሞኑን እቤትም ስመጣ የለሽም፣ ስልክም ስደውል አታነሽም።
እሺ ጌታዬ፣
ያለውን ችግር እንድትነግሪኝ ብቻ ነው በእናትሽ ቃል። እኔ እንደምወድሽና እንደማፈቅርሽ ታውቂያለሽ።
መውደድ ማለት እንዴት ነው?
ያው ታውቂዋለሽ፣ ለምን ትጠይቂኛለሽ?
መውደድ ማለት ማፍቀር ሰው እንዴት ነው ንገረኝ። ገባ? እሱ ማወቅ እፈልጋለሁ።
እኔ እኮ ሁሌ ሁሌ እሞክራለሁ፣ ግን አንድ ቀን ፈቅደሽልኝ አታውቂም።
ንገር፣ ማፍቀር ማለት ምን አይነት ነው ታውቀዋለህ? ታውቀዋለህ እንዴ? ለሰው ዋጋ መክፈል ነው ማፍቀር ማለት። እኔ አሁን አሞኛል፣ ቆሜ ማውራት አልችልም። ቁጭ እንበል።
እሺ ችግር የለም እናወራለን። ቁጭ በይ።
ምንድን ነው የናፈቅኸኝ? ምን ደርሶብህ ናፈቅኸኝ? ንገረኝ እስኪ። እሺ
አይ ምንድነው ግን እየሰራሽ ያለሽው ነገር እኔ ለመጉዳት ነው ወይስ
ዝም በል ለመጉዳት እኔ ምናምን እኔ ብዙ ብሶትና ብዙ ህመም ያለብኝ ሰው አታናደኝ።
እና ታዲያ ምንድነው ታዲያ?
አሁን ሰውነቴን መንካት እንዳነካኝ ሌላ ልንገርህ፣ እኔ አሁን በጣም አሞኛል እና ከዚህ ጋር እንነሳ፣ መቀመጫውም አልተመቸኝም።
ደስ ይለኛል። እኔ እኮ ለክፋት አይደለም እኮ እኔ ለሌላም ነገርም አይደለም። እኔ እኮ ላሽ ላይ እንደዛ የተንጠለጠልኩት እኮ እኔ ናፍቀሽኝ ነው እንጂ ለሌላ ነገር እኔ ለክፉ የሚሰጥ ነገር እኮ አይደለም።
ሁሉም ነገር አሞኛል።
አልቄ እንኳን ደስ አለህ።
እንኳን አብሮ ደስ አለን። ያው አግኝቻታለሁ።
እንኳን ደስ አለህ፣ እንኳን ደስ አለህ።
እዚህ ጋር መቀመጥ ትችላለህ።
አንቺ እኮ በቃ አንደኛ አሟቂ እኮ ሚዜ ስር ሚዜ እኮ አንቺ ነሽ። በቃ እህት አትባይም እኮ አንቺ ስር ሚዜ ነው የምትባይው። ስር ሚዜ ነው እንጂ እህት አትባይም።
እንዴት?
በቃ ማድረግ ምን
እና ታዲያ አሙቁልኝ አይሻልም? እንዴት ማቀዝቀዝ?
እኔ ከአሁን በኋላ ስምሽን ልቀይረው ነው። በቃ አሊ ሳይሆን የምልሽ ስር ሚዜ ልልሽ ነው።
እሷን ተያት። አሁን እኔና አንቺ እናውራ በእናትሽ።
አንተ ደግሞ ምነው ፋታ ስጠኝ እንጂ።
አይደለም አይ ቃል እኔ ታውቂያለሽ
ፋታ ስጠኝ እንጂ ካሜራ ላይ ናችሁ ለካ። የማን ነው? ያንቺ ናቸው የኔ?
ያንቺ ናቸው።
እሺ ቃልዬ ቤተሰቦች እንዴት ናችሁልኝ? እግዚአብሔር ይመስገን። ክብር ምስጋና ለድንግል ማርያም። ይወድ የናፈቀኝ የናፈቀም ሰው አግኝቶኛል። ከአሁን በኋላ ደግሞ ያለኝ ስም ቀይሬዋለሁ። አሊ አላላትም ወይ እህቴ አልላትም። እውነት ነው የምነግራችሁ። ስር ሚዜ ስር ሚዜ
ምንድን ነው ስር ሚዜ? የስር ሚዜ ደግሞ ምንድን ነው?
እነተ አታነቃንቅኝ። እኔ እየተናጋብኝ ነው ጭንቅላቴ። እሺ ቆይ ቆይ፣ እሺ ወደዚህኛው ልመለስ። ያንቺ ደርሳ ጌታዬ እንዴት ነህ?
አለሁ ፈቃድዬ፣ ምን ሆናለሁ? አለሁልሽ።
አለልኝ።
ከአንቺ ናፍቆት ሌላ የት ሄዳል?
ተመስገን ዛሬ ጆሮ ይሄን ሰማ።
ተመስገን ተመስገን። አንቺን በማግኘት እኔም ተመስገን ፈጣሪን አመሰግናለሁ። ዛሬ ደስ ብሎኛል።
ለምን ሮጠህ መጥተህ አልጠየከኝም?
ታውቂያለሽ እኔ አንቺ ደግሞ ያው እኔ ሰሞኑን ስልክሽንም ስደውል አታነሽም፣ ቤትሽም ስመጣ እንትን አትይም።
ተገናኝተናል።
እና
ከአያልቅበት ገና
ከአንቺ ጋር ለብቻችሁ
እኔ ጨቅጭቆኝ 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 ወንድም ያንፈልግም።
እሺ
እንደ ይቅርታ አድርጊልኝና የጻፈልሽን ደብዳቤ ልስጥሽ።
ልክ ያለው እኮ ሰጥቻለሁ።
ምን ሆነ? Comment ኡን ሳየው በጣም አስቆኛል፣ በጣም አስጨንቆኛል። ምን ሆነህ ነው ግን እንደዛ ብለህ የጻፍከው?
የጻፍኩትን comment አንብበሽዋል እንዴ?
እና
ወይኔ በእናትሽ እኔ እውነት እኔ ጋር አንቺ ጋር ይደርሳል ብዬ አላሰብኩም ነበር።
በአየር ላይ ቀረ
በእውነት እኔ በጣም
በአየር ላይ ይቀራል ብለህ ነበር። ተበልተሃል። እኔ ቃልዬ ጋር የለም ምንም አያመልጠኝ።
እንደዛ አስቤ
Okay ተበላ።
ያው ታውቂያለሽ እኔ ለአንቺ ያለኝ ቦታ እኮ በጣም እውነት ቃል እኔ በጣም ነው የምወድሽ የማፈቅርሽ። እኔ ከአንቺ በእውነት እኔ እና ይኸውልሽ እኔ ሰሞኑን ጭንቅ እያለኝ ነው።
እሺ
ልቤ ሁለት ቦታ ነው ያለው።
እንቅልፍ አልተኛ።
እኔ እንቅልፍ በእውነት እውነቴን ነው የምልሽ። እኔ በቤት ራሱ ነው እየተጨቃጨኩ ነው ከማዘር ጋር በእውነት።
ለምን?
በቃ እንዴት ልሁን እኔ ምንድን ነው ማዘር እኔ ምንድን ነው የማደርገው? እኔ እቺ ልጅ እኮ ውስጤን በቃ እኔ እቺ ልጅ
ፍቅራችሁን ልባችሁን እስቲ ለብቻችሁ ተጫወቱ። እኔ ልውጣ።
አንቺ በስር ሚዜ አይደለሽ እንደ ስር ሚዜ የት ነው ጥሎ ወደ ጎን የሚያገሽገው? አሟቂ ነው።
በእናትሽ እሷን ትያት በእናትሽ እሷ ትሂድ በቃ።
እኔ እንደው እስቲ እንደው የልባችሁን አውሩ እስቲ የእውነት እስቲ ልብህን ንገራት። አያልቄ ያቺ ቅድም እንዳጫወት እንደ ስፈልግ ሳማት።
ወይኔ ፈጣሪ ትዕግስቱ ስጠኝ።
ነይ ትሄጃለሽ በእናትሽ
እዚህ ጋር ልሁን በእናትህ።
ተያት እሷን በእናትሽ። እና ቃል በእናትሽ እኔ እውነት እኔ ከልቤ ነው የምነግርሽ። እኔ ውስጤ እየተጎዳ ነው እየተጎዳው ነው። እውነት ልትረጅኝ ይገባል።
እና እንደ ወንድ ሽማግሌ ላክና ግባኛ ቀለበት አድርግና በቃ።
እሱ የኔን ችግር እኮ አንቺ መረዳት አለብሽ እኮ። እኔም እኮ ማስተካከል አለብኝ። የኔን ክፍተት እኮ እኔ እዛ ጋር ማስተካከል አለብኝ።
እሺ ምን ላድርግልህ?
አንቺ ዛሬ ሽማግሌ ሳርሽ ብቻ እንትን እላለሁ እንዴ?
እሺ ምን ላድርግልህ ታዲያ?
አንዴ ካሜራውን አጥፋ። አንተስ ለምንድን ነው ያጥፋው?
አያጠፋም ይሁን ለምን አመጣች?
እዚህ ጋር ሚስጥር እኮ ነው እያወራን ያለነው።
ይስማ።
አጥፋ አንተ አቡ
ዝም በል እንዳታጠፋ። እሺ ዝም በለው እንኳን እንዳታጠፋና ዝም ብለህ ቁጭ በል አንተ ወደዛ ቁጭ በል። እኔ እያመመኝ እንኳን ችዬ ቁጭ እያለሁ ደግሞ ሚስጥር ሚስጥር አውራ። እኔ ከቃል የቤተሰቦች እንደው ምንም አልደብቅም። አይገርምም? ይስሙ።
አጥፋው በእናትህ አቡ ና አንተ
አንተ ዝም በል እንዳታጠፋ ነግሬሃለሁ። እውነቴን ነው እንዳታጠፋ። ያማል እንዴ?